ከምሽቱ 2 ሰዓት ግድም ዶክተር ተወልደና እኔ ጸጥ ብለን ጋሼ ወደ ተኛበት ክፍል አመራን። ሁለታችንም ውጤቱ ይህ መሆኑ ልባችንን አሸብሮታል። ደምሳውና ጽዮን ከጋሼ ጋር ነበሩ። እየተንከባከቡት ነው። በመርፌ ይመግቡታል። እንክብካቤያቸውን በፍቅር ይሰጡታል። እሱም የሚያስፈልገውን ይጠይቃል፣ በራሱም ይቀልዳል። ጋደም ባለበት አንድ ነገር ሲፈልግ ቶሎ መጥራት የሚፈልገው ደምሰውን ነው። ደምሰው! አቤት አቦይ። ሽንት ሽንት የመጣ ማለቱ ነው። አቦይ ሽናው በካቲተር ተያይዞልሃል። እዚያ ውስጥ ነው የሚፈሰው። እሺ፣ ትንሽ ስላነሰች ተለቅ እንዲያደርጉልህ እጠይቃለሁ። የማን ነው ትንሽ? ስንት የወለድኩበትን ይመልሳል አቦይ። ከፕሮፌሰሩ ቢሮ መመለሳችንን ያስተዋለችው ጽዮን ወደ ውጪ ይዛኝ ወጣችና ፕሮፌሰሩ ምን አሉ አለች። ደህና ነው ተስፋ አለው ብለውናል አልኳት። መዋሸቴን ያወቀችው አልመሰለኝም። እውነቱን ብናገር በጩኸት ክሊኒኩን ታደበላልቀዋለች ብዬ ፈርቻለሁ። አምናኛለች። አጽናንቻት ወደ መኝታ ክፍሉ ተመለስን። ዶክተር ተወልደ ከጋሽና ከደምሰው ጋር እየተጨዋወተ ነበር የተመለስነው። ትንሽ እንደቆየን ዶክተር ተወልደ ወደ ቤቱ ሊሄድ ተነሳ። ሁሉንም ተሰናበታቸው። አሁንም ከተለመደው እርጋታው ጋር ነበር። እኔም ተከተልኩት። ይሄውልህ ስብሐት አንድ ቀን በጉበት ህመም ይህንን ዓለም ይሰናበታል ብዬ ስፈራለት ነበር። መሰናበቻው የጉሮሮ ካንሰር ሆነ። እስካለ እናስታምመዋለን። ውጭ ወጥቶ ይታከም ላልከው እድሉን መሞከሩ አይከፋም። ስለዚህ የመሰለህን አድርግ አለኝ ወደ መኪናው እያዘገምን። የካቲት 6 ቀን 2004 ዓ.ም በማለዳ ስልኬ ጮኸ። ዶክተር ተወልደ ብርሃን ነበር። ዘነበ፣ ጉዞዬን ጀምሬአለሁ። ትናንት የተባባልነውን ማታ በተደጋጋሚ አሰብኩበት። ውጤቱን ከሰማህ በኋላ እንዳልከው ሊሞከር የሚቻለውን ሁሉ አድርግ አለኝ። እሺ አልኩኝ። ከሱራፌል ጋር እንደተወያየነው ፕሮግራም በመስራት የወዳጆቹን ቀልብ ስቦ በነፍስ መድረስ ይቻላል። አልናገረው እንጂ የኔ ሐሞቴ ፈሷል። ስለ ካንሰር የማውቀው ህመሙ ገዳይ መሆኑን ነው። እናም ጋሽን ከወዲሁ ለመሰናበት ሐሞቴን ኮስተር ማድረግ እንዳለብኝ ከራሴ ጋር መከርኩ። ቀደም ብዬ እንዳልኩት በአገር ውስጥ ሕክምና ላይ ወጪውን ሙሉ በሙሉ የቻለው ታናሽ ወንድሙ ነው። የጋሼን ገመና ለመሸፈን እንኳን ተወልደ ብርሃን የሚባል ወንድም ተፈጠረለት እንጂ የእርሱ ጉዳይ እንዳበቃለት ውስጤ ተረድቶታል። ማክሰኞ የካቲት 6 ቀን በመላው ዓለም የፍቅረኞች ቀን ይከበራል። እኔና ሱራፌል ስቱዲዮ ገብተን በቀጥታ ስርጭት ታዳሚዎቻችንን እናገኛለን። እንደተለመደው ለአንድ ሰዓት ፍቅር ነክ መጽሐፍትን ይዘን ገብተናል። የሻምበል አፈወርቅ ዮሐንስ ፍቅር በሰዎች ዘንድና ከዶክተር ሰለሞን በርሄ የፍቅር ታሪክ ላይ የተለያዩ ታሪኮችን አነበብን። ቀጣዩ ሰዓት ጋሼ ስብሐት የነበረበትን ሁኔታ ከላይ የተረኩትን ታሪክ አሳጥሬ አወጋሁ። የካንሰሩን ጉዳይ የባለሙያውን ውሳኔ ስላላወቁ አላነሳሁትም። ስራችንን ጨርሰን ከስቱዲዮ ስንወጣ አንዳንድ አባባልህ ላይ ተስፋ መቁረጥ ይታይበታል፣ በስነ ልቦና እንዲዘጋጁ ማውስተሃል። ምንድነው ነገሩ? አለና ሱራፌል አፋጠጠኝ። አማራጭ የለም። ሳቅማማ አይ ብዬ በረጅሙ ስተነፍስ ገባውና ካንሰር ሆነ አለኝ። ማወቁ ደንቆኝ አዎን አልኩ። አሁንም በረጅሙ ተንፍሼ እንዴት ያሳዝናል! እንዴ ናሙናውን የመረመረው ዶክተር በፈገግታና በትህትና ውጤቱን ሲሰጠን አታስታውስም? አለኝ ሱራፌል ተገርሞ። አስታውሳለሁ። እነሱ እኮ ስራቸው ነው። ሂደቱን ቢያውቁትም የመጨረሻውን አይነግሩህም። ያላቸው አማራጭ ሁኔታው ጊዜውን ቆጥሮ እስኪያመጣው በእርጋታ ማስተናገድ ግዴታቸው ነው። ሱራፌል አስታውስ፣ መንግስቱ ለማ ታሪካቸውን በሚተርከው ደማሙ ብዕረኛ በተባለው መጽሐፍ ውስጥ ሲያወጉን ታመሙ። በለንደን ከተማ በተገኙበት ሆስፒታል አንድ ፈረንጅ አጠገባቸው ሞተ። በጣም ደነገጡ። ነርሶች መጥተው ሟቾቹን በመጋረጃ ጋርደው ትናንት ከፍቅረኞቻቸው ጋር ያሳለፉትን ደስታ እያወጉ ነበር የገነዙት። ይህ ለሀበሻ ልጅ ደም የሚያፈላ ርኅራኄ የጎደለው ድርጊት በመሆኑ ሽርካቸው የሆነችውን ነርስ አኮረፏት። በስንት ጉትጎታ ምሬታቸውን ሲገልጹላት በጣም ስቃባቸው ነው። ሚስተር ለማ በትንሽ በትልቁ ሞት እንዘን ብንል ድሮ ገና አልቆልን ነበር። እየሳቅን በመሸኘታችን ነው የተረፍነው ማለቷን አታስታውስም? ልክ ነህ። ይሄም ጎልማሳ ዶክተር እየሳቀ መሸኘቱ አግባብ ነው። ለስንቱ አንብቶ ይችለዋል። እውነት ነው አለ ሱራፌል። ካመነ እውነት ግን ነው፣ ከተጠራጠረ ውሸታ የሚሉት ቃላት ካፉ አይጠፉም። ይቀጥላል።